የሳምንቱ መጨረሻ አርሰናል በሜዳው ላይ በራሱ በኤምሬትስ ስቴዲየም ሊጥል የማይገባውን ነጥብ ጥሎ ደጋፊዎቹን አሳርሯል። አስቶን ቪላ ከአቅሙ በላይ ሆኖበት ነበር፣ በተለይ ከረፍት በኋላ በነበረው አጨዋወት። በዚህ ታዲያ በፕሪሚየር ሊጉ የዘንድሮ የውድድር ዘመን 2023/24 የአርሰናል ተከላካይ ክፍል በብዙ ሙገሳ ሲነሳ ቆይቷል። በተለይ የመሀል ተከላካዮቹ ጋብርኤል ማጋሌሽ እና ዊሊያም ሳሊባ። ስለ ዊሊያም ሳሊባ እስቲ ዛሬ እናውራ። ሳሊባ በአርሰናል ብዙ ተሞግሷል። ባለፈው የውድድር ዘመን መጨረሻ ላይም እሱ ስለተጎዳ የአርሰናል ውጤት ተንሸራተተ ተብሎ የእርሱ መጎዳት ለአርሰናል ዋንጫ ማጣት ምክንያት እንደሆነ ሲነገር ሰንብቷል። ዘንድሮ ሰሞኑን በባየር ሙኒክ እና በዚህ በሳምንቱ ማገባደጃ ላይ በተደረገው የአስቶን ቪላ ግጥሚያ ላይ መሀል ተከላካዩ ጥቂት መንሸራተት፣ ጥቂት ቀዳዳዎችን የመጠርመስ ነገር ቢታይበትም ግን በውድድር ዘመኑ ከሞላ ጎደል በምርጥ ብቃት አሳልፏልና ሳሊባም ከሚደነቁት ከሁለቱ አንዱ ነው። ይሁንና በአርሰናል የሚሰጠው ሙገሳ በፈረንሳይ ብሔራዊ ቡድን ግን የለም። በዲዲዬ ዴሾን ስር በሚገኘው ሌ ብሌ ፈረንሳይ ብሔራዊ ቡድን ሳሊባ በጥሩ ሁኔታ ላይ አይገኝም፣ ወይም ደግሞ የአርሰናል ያህል እየተሞገሰ እያገለገለ አይገኝም። ለምን? አላዛር አስገዶም ያዘጋጀልን ፕሮግራም ለዚህ ጥያቄ መልስ አለው።
በፈረንሳይ አብዝቶ ያላነጋገረ ንግግር ከብሔራዊ ቡድኑ አሰልጣኝ ከሳምንታት በፊት በተሰማ ጊዜ የእንግሊዝ ሀገር ሰዎች ነደዳቸው። ዲዲዬ ዴሾ በፕሪምየር ሊግ ከምርጥ ተከላካዮች መካከል ስለሚቆጠረው የአርሰናሉ ዊሊያም ሳሊባ ሲናገር አለ፣ በክለቡ ጥሩ የውድድር ዘመን እያሳለፈም ቢሆን በአጨዋወቱ የማልወዳቸው ነገሮች አሉ። ይህ እንደ ዋዛ የተነገረ ነገር ክራር ምላሽ ተሰጠበት። ከ1975 እስከ 1993 ለሊቨርፑል የተጫወተው ስቲቭ ኒኮል ዴሾ ያለው ሁሉ እንግዳ ነው። ግዙፍና ፈጣን፣ የተረጋጋና ከኳስ የላቀ ሮልስ ሮይስ ነው። ሚኬል አርቴታን ብሆን ደውዬ ስለ ተጫዋቼ እንዲህ በአደባባይ ልትናገር አትችልም ባልሁት ብሎ ወረፈው። ቁጥራዊ ትንተናዎች እንዲህ ያለውን ክርክር ይደግፋሉ። አርሰናል ወጣቱን ተከላካይ ሲያጫውት 74% ጨዋታዎቹን ድል ያደርጋል። እርሱ በጎደለ ጊዜ መጠኑ ወደ 45% ዝቅ ይላል። በዚህ የተነሳ የዘ ቻምፕስ የ1950ዎቹ የሙዚቃ ዜማ ስለ እርሱ በተጻፈ ግጥም ተዋህዶ በኤምሬትስ ስቴዲየም ይዜማል። ቴኪላ። በዚህ ውድድር ዘመን በሊጉ ምርጡ አጥቂ የሆነው ኤርሊንግ ሃላንድን አላፈናፈነውምና ዝናው ይልቁን ገኗል። በፕሪምየር ሊግ ጥቂት ጎሎች የሚቆጠርበት የአርሰናልን የተከላካይ መስመርም ይመራልና። ይህ በእንግሊዝ የናኘ ዝና ግን ለጊዜውም ቢሆን የፈረንሳይ ብሔራዊ ቡድንን አሰልጣኝ አላሳምንም። ለመጀመሪያ ጊዜ የዲዲዬ ዴሾ ጥሪ የደረሰው በ2022 ነበር፣ በመጋቢት ከ2 ዓመት በፊት በማርሴይ በውሰት ሳለ ማለት ነው። ከዚያ በኋላ ከ10 በላይ ጨዋታዎችን ዝነኛውን ሰማያዊ መለያ ለብሶ ቢጫወትም አሰልጣኙን ያሳመነ ተጠቃሽ ጨዋታ በሌ ብለ የለውም ይላሉ የፈረንሳይ ብዙሃን መገናኛዎች። ዩሮስፖርት ከ45 ደቂቃ በላይ በተጫወተባቸው ጨዋታዎች ለተጫዋቾች በሚሰጠው አማካይ ማርክ 4.3 ከ10 ነበር ለሳሊባ የሰጠው። በዩክሬን ፈረንሳይ በተረታች ጊዜ ባሳየው ደካማ ብቃት የተሰጠው 3 ከ10 ነበር። አሰልጣኙ በዚህ ተጫዋች ላይ ባለው ጥርጣሬ ይመስላል በካታሩ የዓለም ዋንጫ የተጫወተው በድምር ለ27 ደቂቃ ብቻ ነበር። የራፋኤል ቫራን ከብሔራዊ ቡድኑ ራሱን ማግለል ለሳሊባ የተሻለ የመጫወት እድል ይሰጠዋል ቢባልም ከእርሱ ይልቅ የሊቨርፑሉ ኢብራሂማ ኮናቴ የበለጠ እድል ያገኛል። ኮናቴ ባልነበረበት የህዳር የጂብራልታር ጨዋታ ከሳሊባ ቀድሞ ለመሰለፍ የተመረጠው ዦን ክሌር ቶዲቦ ነበር። የዓለም ዋንጫ አሸናፊው አሰልጣኝ የምርጫ ተዋረድ አለኝ፣ ለጊዜው የዊሊያምስ ስፍራ ዝቅ ባለው ረድፍ ነው የሚል ማብራሪያ ነው የሰጠው።
Are the champions of the world.
ሳሊባ በእንግሊዝ የሚደነቀው ያለ ምክንያት አይደለም። ባለፈው የውድድር ዘመን መጨረሻ ክለቡ አርሰናል እርሱን በመጨረሻዎቹ 11 ጨዋታዎች በጉዳት ባጣው ጊዜ የገጠመው ፈተና የተጫዋቹን አስፈላጊነት ያብራራል። የአርቴታ ቡድን ሳሊባን ባሰለፈባቸው 27 ጨዋታዎች 0.7 ጎል በጨዋታ በአማካይ ይቆጠርበት ነበር። እርሱ ሲወጣ የጎሉ አማካይ ቁጥር ወደ 1.6 ከፍ አለና የውድድር ዘመኑ የበዛውን ጊዜ ሊጉን ሲመራ የነበረው ቡድን ዋንጫውን በማንቸስተር ሲቲ ተቀማ። ሳሊባ ሲጫወት አርሰናል በአማካይ 2.4 ነጥብ በጨዋታ ያገኛል። በአርሰናል የፕሪምየር ሊግ የ30 ዓመት ታሪክ ይህንን ቁጥር የሚተካከል ሌላ ተጫዋች የለም።
በዚህ የውድድር ዘመን ለአርሰናል ሁሉንም ደቂቃ የተጫወተ ብቸኛው ተጫዋች ዊሊያም ሳሊባ ነው። ይህንን ብቃቱን ግን በፈረንሳይም ሳለ አሳይቷል። ለኒስ ይልቁን ለማርሴይ በውሰት በተጫወተ ጊዜ በሆርሄ ሳምፓውሊ ስር የዓመቱ የሊገ ምርጡ ተከላካይና ምርጡ ወጣት ተጫዋች ተብሎ ተመርጧል። በቬሎድሮምም ሳለ የእርሱን ያህል ለማርሴይ በርካታ ደቂቃዎች ላይ የተሰለፈ ተጫዋች አልነበረም። እንደ አርሰናል ባለ የተከላካይ መስመሩን ገፍቶ በሚጫወት ቡድን ውስጥ የእርሱ አካላዊ ቅልጥፍናና ሰፊ ሜዳ የመከላከል ችሎታ በብዙ ይወደዳል። ኳስ የማቀበል ስኬቱም ከ92% በላይ ስለሆነ ቴክኒካዊ ጥራቱ አያከራክርም። እንግዲያስ እንዲህ ከሆነ ዲዲዬ ዴሾን ያላሳምነው ምን ይሆን? የአሰልጣኙ አስተያየት ከአርሰናል ይልቅ የፈረንሳይ ብሔራዊ ቡድን መለያን ሲለብስ የራስ መተማመን ርቆት ይታያል የሚል ነው። በአርሰናል በየሳምንቱ ስለመጫወቱ ዋስትና አለው። እኛ ጋር እንዲህ አይደለም። እዚህ ሲጫወት ጥራቱን በማሳየት የጫና ስሜት ሆኖ ይጫወታል። ለዚህ ነው በክለቡ በቀላሉ የሚያደርገው ነገር እዚህ የሚቸግረው ይላል። በአርሰናል ታሪክ በርካታ ጨዋታዎችን በማድረግ ባለ ሬከርድ የሆነው ዴቪድ ኦሌሪ በሊድስ ዩናይትድ ካሰለጠነው ሪዮ ፈርዲናንድ ጋር አነጻጽሮ ምክንያቱ የትኩረት ችግር ይሆናል ብሏል። የሊድስ አሰልጣኝ ሳለሁ ያኔ ወጣት የነበረው ሪዮ እንደ ዊሊያም በተሰጥኦ የታደለ ነበር። ነገር ግን አልፎ አልፎ ሳሊባ የሚታይበት አይነት የትኩረት ማጣት እርሱም ላይ ይስተዋል ነበር። ከልምድ ጋር ይቀርፈዋል ብሏል። ዴሾ ይህ በተለይ በትልልቅ ጨዋታዎች ያሰጋዋል። በሳንቴቲየን ሳሊባ በ17 ዓመቱ ለዋናው ቡድን መጫወት ሲጀምር አምበል የነበረው ሎይክ ፔራ በልጅነቱ ጀምሮ ሲጫወት የጫና ስሜት አይረብሸውም። ለብሔራዊ ቡድኑ ሲጫወት ግን ተመሳሳይ ስክነት አላይበትም ብሎ የዴሾ የጥርጣሬ መሰረት ላይ ሊደርስ ይሞክራል። አንድም የአሰልጣኙ የመጀመሪያ ተመራጭ ከሆኑ ተጫዋቾች ጋር የመጫወት እድል አለማግኘቱ ምክንያት ሆኖ ይጠቀሳል። ዴሾ ተጫዋቾች ማፈራረቅ በሚፈልግ ጊዜና በመደበኝነት የሚጫወቱ ተጫዋቾች ሲያርፉ ደከም ባለው ስብስብ ውስጥ ተካቶ ይጫወታል። ወጥና ያልተረጋጋ ቡድን ውስጥ ማለት ነው። ፈረንሳይ ለምርጫም አይን አዋጅ እስኪሆኑባት ድረስ አማራጮች አሏት። በእንግሊዝ አብዝቶ ቢወደስም የፈረንሳይ ብሔራዊ ቡድን አሰልጣኝ ስለ እርሱ ስለ ሳሊባ እርግጠኛ አይደለም።
አርሰናል ዋንጫውንም አገኘ፣ ዋንጫውንም አጣ። በዚህ የውድድር ዘመን በጥሩ ብቃት ካጠናቀቁት የመሀል ተከላካዮች አንዱ ዊሊያም ሳሊባ እንደሚሆን ጥርጥር የለውም። ቀሪ ስድስት ጨዋታዎች አሉ። በስድስት ጨዋታዎች ላይ የሚታየው እንደው ብቃቱ ቢወርድ እንኳን የእስካሁኑን ስራ ሙሉ ለሙሉ ያጠፋል ብዬ አላስብም እና እንደዛ ማለት ይቻላል።